ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ወንጌል
4፣ ዘካርያስ ምዕራፍ 4 ከቁጥር 6 ጀምሮ እስከ 10 ያለውን በጌታ በኢየሱስ ስም አነባለሁ። አሜን። እንዲህ ይላል። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁን ብለው እየጮሁ እሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆች ይህን ቤት መሰረቱ፣ የእሱ እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ። የጥቂቱን ቀን ነገር የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህም በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው ይላል። ሃሌሉያ። ለዘሩባቤል የተባለው ይሄ ነው። ዛሬ ዘሩባቤል በሚለው የአንቺን ስም አስገቢበት፣ የአንተን ስም አስገባበት። ዘሩባቤል በሚለው አስገቡበት። ለዘሩባቤል የተባለው ይህ ነው። ለዘሩባቤል የተባለው ይህ ነው። ምንድን ነው የሚለው? ለዘሩባቤል የተባለው የእግዚአብሔር ቃል እንዲህ ነው። ምን ይላል? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አንተ ታላቅ ተራራ ሆይ ምንድነህ? በዘሩባቤል ፊት በሚለው በራስህ ስም አስገባ፣ በራስህ ስም አስገቢ። ደልዳላ ሜዳ ትሆናለህ። ሃሌሉያ። ዛሬ ወገኖቼ ሆይ መልእክቱ ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል መደገፍ በሚል ትምህርታዊ ስብከት እንከፋፈላለን። ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል መደገፍ። ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል መደገፍ። በመንፈስ ቅዱስ ኃይል ተራራው ይናዳል፣ የተጀመረው ይፈጸማል። ይሄ ነው መልእክቱ እዚህ ውስጥ ያለው የቃሉ። በመንፈስ ቅዱስ ኃይል ተራራው ይናዳል፣ የተጀመረው ይፈጸማል። በጅምር አይቀርም። ሃሌሉያ። በጅምር የሚቀር ነገር የለም። በጅምር የሚቀር ምንም ነገር የለም። ኢየሱስ ጌታ። ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል መደገፍ። እግዚአብሔር አምላካችን ይባረክ። ይህንን ነው ለዘሩባቤል ያለው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አንተ ታላቅ ተራራ ሆይ ምንድነህ? ወገኖቼ እዚህ ቦታ የሚናገረው ስለ መንፈስ ቅዱስ ኃይል ነው። የእግዚአብሔር ፍላጎት እኛ አማኞች በራሳችን ኃይል ሳይሆን በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል ነገራችን ተራራው ተንዶ እግዚአብሔር ወዳየልን እንድንደርስ የእግዚአብሔር ፍላጎት ይሄ ነው። እግዚአብሔር የጀመረው ነገር አለ። እግዚአብሔር የሚጨርሰው ነገር አለ። መልካሙን ስራ በእናንተ የጀመረው እሱ ነው፣ ወደ ፍጻሜ ደግሞ ያደርሰዋል ይላል ጳውሎስ። መልካሙን ስራ በእናንተ የጀመረው እሱ ራሱ ይጨርሰዋል ይላል። ስለዚህ በእግዚአብሔር የተጀመረ ነገር በምን ያልቃል ብትሉኝ፣ በእግዚአብሔር መንፈስ፣ በመንፈስ ቅዱስ ኃይል ነው የሚያልቀው። ያለዛ አያልቅም። ያለዛ ከግብ አይደርስም። ስለዚህ ነው ለዘሩባቤል በዚህ ቦታ የተነገረው። አንድ የተጀመረ ስራ አለ እዚህ ጋር። ያ ምንድነው? የመቅደስ ስራ። 70 ዓመት በባቢሎን ከቆዩ በኋላ እስራኤላውያን እግዚአብሔር ወደ ሀገራቸው መለሳቸው። የመለሳቸውም ዓላማ መቅደሱን እንዲሰሩለት ነው፣ ቤቱን እንዲሰሩለት ነው። በተባለው መሰረት መጡ። የእግዚአብሔርን ቤት መስራት ጀመሩ።
የእግዚአብሔር ቃል እንደሚናገር መስራት ጀመሩ። እንደተባለው ከመጡ በኋላ ከባቢሎን የእግዚአብሔርን ቤት በዕዝራ ምዕራፍ 1 ላይ ማየት ትችላላችሁ። እንደገናም ደግሞ በዕዝራ ምዕራፍ 4 ላይ ማየት ይቻላል። እንዲህ የሚል ቃል እናገኛለን። ዕዝራ ምዕራፍ 4 ላይ ሲናገር እንዴት እንደጀመሩ የእግዚአብሔር ቃል ይናገራል። እና እየጀመሩ እያለ ትንሽ ጀምረው እንደሄዱ ጠላት መጣና አስቆማቸው ይላል። መሰረቱን ገና ጅማሬ እንዳወጡ፣ አይሁድም መሰረቱን ገና እንዳወጡ የኢየሩሳሌም የሚኖሩ አይሁድ በግድና በኃይል አስተዋቸው ይላል። በግድ። በዛም ጊዜ በኢየሩሳሌም የነበረው የእግዚአብሔር ቤት ስራ ቀረ፣ እስከ ፋርስ ንጉስ እስከ ዳርዮስ መንግስት እስከ ሁለተኛው ዓመት ድረስ ተጓጎለ ይላል። በቃ ቆመ። ጀምረው የነበሩት የእግዚአብሔር ቤት ስራ ተቋረጠ። ጠላት አስቆመው እና በመሰረቱ ገና ከጅምሩ፣ ስለዚህ መሄድ አልቻሉም። ዘሩባቤልም መሪ ነው፣ አልቻለም። ኢያሱም አልቻለም፣ ህዝቡም አልቻለም። ስለዚህ የእግዚአብሔርን ነገር ትተው ለየራሳቸውን ቤት መስራት ጀመሩ። ብዙዎቹ እግዚአብሔር ቤት ጊዜው መስራት ገና ነው ብለው መስሏቸው፣ ጠላት ነው ይሄን ያደረገው እንጂ እግዚአብሔር አልነበረም መስሏቸው ያንን ነገር አደረጉ። ከዛ በኋላ እግዚአብሔር ደግሞ ከብዙ ጊዜ በኋላ ምዕራፍ 5 ላይ ከ16 ዓመት በኋላ እግዚአብሔር መጣና ደግሞ እንዲህ አላቸው። ነቢዩ ሐጌና የአዶ ልጅ ዘካርያስ ይላል ምዕራፍ 5 ዕዝራ ላይ በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዛ ጊዜ የሰላትያ ልጅ ዘሩባቤል የዮሴዴቅ ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ ይላል። አያችሁ፣ ትንቢት መጣ፣ ጀምሩ አለ። ጀምሩ ይላቸዋል እግዚአብሔር ብሎ ነቢዩ ሐጌ ተናገረ። እግዚአብሔር ይመስገን። በእግዚአብሔር ድምፅ መነሳት ጥሩ ነው። በእግዚአብሔር ድምፅ መጀመር፣ በእግዚአብሔር ድምፅ መጨረስ፣ በእግዚአብሔር ድምፅ እያዳመጡ መሄድ፣ መውጣት መግባት ትልቅ ነገር ነው እና እነዚህ ሰዎች የእግዚአብሔርን ድምፅ ሰሙ። የእግዚአብሔርን ድምፅ ሰምተው ደግሞ አሁን መስራት ጀመሩ። በዚህ መሃል እንደገና መጡና ደግሞ ተገዳደሯቸው። ማን ስራ አላችሁ ብለው ሊታገሏቸው መጡ። ማን ጀምሮ አላችሁ ብለው ተቃዋሚ መጣ። በዚህ ጊዜ አሁን ትግል ላይ ናቸው። ይሄ መልእክት የተጻፈበትን background እያሳየኋችሁ ነው። ይሄ የዘካርያስ መጽሐፍ የተጻፈው እዚህ ጋር፣ ይሄ ትንቢት የመጣው በመንፈሴ እንጂ በኃይልና በብርታት አይደለም የሚለው ትንቢት የመጣው እዚህ ጋር ነው። ተጀምሮ ያለ ነገር አለ። ተግዳሮት ያለበት ነገር አለ። ተግዳሮቱ ከባድ ነው። የመንግስት ኃይል ነው። ሌላም ብዙ ችግሮች አሉ። እግዚአብሔር ይሄን ችግር ምን ይለዋል? ታላቅ ተራራ ይለዋል። Even እግዚአብሔር ተራራ ብሎ ጠርቶታል። እንዳይሰሩ፣ ወደፊት እንዳይሄዱ፣ ከግባቸው እንዳይደርሱ፣ የተጀመረው እንዳይጨርስ በምክር የሆነ በተለያየ ነገር ተቀናጅቶ የመጣ ትልቅ ተራራ ነው ለእነዚህ ሰዎች። ጨለማ ውስጥ የነበሩት የእግዚአብሔር ሕዝቦች፣ ዘሩባቤል በተለይ ጨልሞበታል። ተራራ የተባሉ ሶስት ነገር ናቸው። እዚህ ጋር ታላቅ ተራራ የተባለው ሶስት ችግር ነበር በዚህ ሰዓት። አንደኛ የውጭ ኃይል ነው። ቅድም እንዳልኳችሁ እንዳትሰሩ የሚል ተግዳሮት፣ የተጀመረው አያልቅም ብሎ ተማምሎ የመጣ፣ ያ ነገር ካለቀ እግዚአብሔር እንደሚከብር ህዝቡ እንደሚባረክ ስለሚያውቁ አይሆንም ብሎ የተነሳ በምክር የታቀደ እቅድና ኃይለኛ ስትራቴጂ ነው የመጣው። ያ አንድ ተራራ ነው። ሁለተኛው የህዝቡ ልብ ነው። የህዝቡ ልብ ወድቋል። ተራራውን እያየ ዘሩባቤል ለመስራት ሲነሳ የሚተባበረው የለም፣ ማንም የለም። በቃ ብቻውን ነው የሚሮጠው። ህዝቡ ልብ ወድቋል፣ ተስፋ ቆርጧል። ወደ ራሱ ነገር ነው ያለው። ስለዚህ ይሄ ትልቅ ተራራ ነው ለዘሩባቤል። የሰው ልብ ካልተነሳ ከማን ጋር ይሰራል? ትልቅ ጨለማ ነው። ሶስተኛው ደግሞ የ resource ችግር ነው። እነዚህ ሶስት ነገሮች ተራራ ተብለዋል። የተጀመረው እንዳያልቅ የቆሙ ተራሮች ናቸው። የውጭ ተግዳሮት፣ የአሕዛብ መንፈስ፣ በውስጥ የተነሳ ተግዳሮት፣ የእንቅልፍ የድንዛዜ፣ በቅዱሳን መካከል ያለ ድንዛዜ ራሱ ተራራ ነው አንዳንዴ። ከዛ በሶስተኛ ደረጃ ደግሞ የ resource የገንዘብ፣ ያንን ለመገንባት ከየት ይምጣ? እነዚህ ተራሮች ናቸው። በእውነት እነዚህ አስጨንቀውታል። ዘሩባቤል ተጨንቆ ነው ያለው እንደ መሪ፣ ምን ላድርገው?
ከየት አምጥቼ resource ልስራ? እንዴት ነው የህዝቡ ልብ? በማስታወቂያ ቢናገር አይቀሰቀስ፣ ምንም አይነሳም። ብዙ ነገር ይሰራል፣ ምንም እንዴት ነው እያለ ተራራ ሆኖበታል። የሰራዊት ጌታ እግዚአብሔር ግን አየ የዚህን ሰው፣ አየ ጭንቀቱን፣ አየ ግንብ የሆነ ተራራ እኮ ነው። ይኸውላችሁ ትልቅ ተራራ፣ ግንብ እኮ አይደለም ያለው፣ የኢያሪኮ ግንብ ነው የተባለው። እሱ ቀላል ነው። አሁን እዚህ ጋር ያለው ግንብ አይደል፣ ተራራ። እግዚአብሔር አየና ግን ለዘሩባቤል ባድራሻው እንዲህ አለው። ለዘሩባቤል የተባለው የእግዚአብሔር ቃል እንዲህ ነው፣ አንተ ታላቅ ተራራ ሆይ ምንድነህ? ሰይ፣ አንተ ታላቅ ተራራ ሆይ ምንድነህ? በልጄ ፊት፣ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ አለው። ሃሌሉያ አሜን። የ resource ችግር ሜዳ ይሆናል አለ እግዚአብሔር። የሰዎች ልብ ጥንካሬ ሜዳ አደርገዋለሁ አለ እግዚአብሔር። የአሕዛብን መንፈስ ባዶ አደርገዋለሁ። በምን? በመንፈሴ። እስቲ አሜን በሉ ወገኖቼ ባላችሁበት። ኧረ አሜን ሃሌሉያ። በመንፈሴ ነው የሚሆነው ልጄ። ከነገስታት ዘር ነው ዘሩባቤል። የሆነ እውቀት አለው፣ ተምረዋል። የሆነ በእውቀቱ በአንዳንድ ነገር እየጥራት እያደረገ ነበር። አሁን እግዚአብሔር መጥቶ ምንድን ያለው? ልጄ አለው። አሁን የመጣው መልእክት እሱን ዘሩባቤልን ተስፋ ለማስቆረጥ ነው እግዚአብሔር የመጣው። ተስፋ አስቆረጠው። በራሱ ተስፋ እንዲቆርጥ አደረገው። በማንነቱ ኃይል ተስፋ እንዲቆርጥ አደረገ። አንተ አትችልም አለው። አንተ ጥረት አይሆንልህም አለው። ተስፋ ቁረጥ ዘሩባቤል፣ ማንነትህን በቃ ተስፋ ቁረጥ ብሎ እግዚአብሔር discourage አደረገው። አሜን። በጌታ በኢየሱስ ስም እግዚአብሔር እኛነታችንን የእኛን ኃይል discourage ካላደረገን በስተቀረ እግዚአብሔር ኃይል ሊመጣ አይችልም። ስለዚህ የአንተነት ነገር አቁም። ከዚህ በኋላ ያንተ አቅም፣ ያንተ እውቀት፣ ያንተ ዲግሪ፣ ያንተ ብልሃት፣ ያንተ ታክቲክ፣ ያንተ ቴክኒክ ይሄንን ተራራ ሊንደው እንደምንም አይችልም አለው። ዝም ብለህ ነው የምትፍጨረጨረው። እህቶቼና ወንድሞቼ ዛሬ ምንድነው ተራራ የሆነባችሁ ነገር? አንተ ታላቅ ተራራ ብሎ እግዚአብሔር የሚጠራው ምንድነው? በግል ህይወታችሁ፣ በመንፈሳዊ ህይወታችሁ፣ በአገልግሎታችሁ ያለ ታላቅ ተራራ ምንድነው? ዛሬ ቃል መጥቷል። አንተ ታላቅ ተራራ ሆይ ምንድነው ያለው እግዚአብሔር? በልጄ ፊት፣ በዘሩባቤል ፊት ደልዳላ ሜዳውን ትሆናለህ፣ በመንፈስ ቅዱስ ኃይል ትመታለህ አለው። እግዚአብሔር ቃል አወጣበት፣ ተራራው ተናደ። አሜን። በኢየሱስ ስም በዚህ ሰዓት እንደ ተራራ የሆነባችሁ አልሄድ ያለ ነገር፣ ተገትሮ ያለ ነገር፣ የማይንቀሳቀስ ተስፋችሁን ሙልጭ አድርጎ የጨረሰ ነገር ምንድን ነው? እንኳን ያንቺ ነገር፣ እንኳን ያንተ ነገር ተስፋ ተቆረጠ። አሁን በመንፈስ ቅዱስ ኃይል ታምራት መሆን ይጀምራል። ሃሌሉያ ሃሌሉያ። ስለዚህ ልጄ ሆይ እመጣለሁ አለ። ያው ዛሬ መልእክት እየመጣ ነው። እግዚአብሔር የፋይናንስ ችግር አለ፣ ብሩም ወርቁም የኔ ነው አለ እግዚአብሔር። ብሩም ወርቁም የኔ ነው። የ resource ችግር ነው አይደል ያስጨነቀ፣ ብሩም ወርቁም የኔ ነው አለው። ስለዚህ አንተ በመንፈሴ ላይ ተደገፍ። ይኸውላችሁ መልእክት ይሄ ነው። ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል ተደገፉ። በኃይላችሁ አትደገፉ፣ በጉልበታችሁ አትደገፉ፣ በእውቀታችሁ አትደገፉ። ሰዎች ዛሬ በቤተ ክርስቲያን በተለያየ ነገር የምንደገፍበት ነገሮች አሉ። እነዛ ሁሉ ዋጋ የላቸውም። መንፈስ ቅዱስ ነው የበላይ። ተራራን የሚንድ እሱ ነው። ጨለማን የሚያበራ እሱ ነው። የሞትን ኃይል የሚሰብር እሱ ነው። በራስሽ ተስፋ ቁረጭ፣ በራስህ ተስፋ ቁረጥ። ያን ጊዜ እግዚአብሔር ይነሳል። እንዲህ ነው ያሳየው። ራእዩ እንዲህ ነው ለዘካርያስ ያሳየው። የሆነ የወይራ ዛፎች ያሳየው ለነቢዩ። ሁለት የወይራ ዛፎች አንዱ በቀኝ አንዱ በግራ ካለ በኋላ በአጠገቡ እነሆ የሆነ መብራቶች መቅረዝ አሳየው ለነቢዩ። መቅረዝ አሳየው ለነቢዩ ዘካርያስ። የሆነ ወይራ ዛፍ ከዛ ደግሞ የሆኑ ቅርንጫፎች አሉ። በእነሱ ወይራው ዘይት ይፈሳል፣ ወደ መቅረዙ ይገባል። ከዛ መቅረዙ ይበራል። ይሄን ያሳየው ምንድን ነው ጌታ ሆይ? ይሄ ሲለው ያው ይሄማ ዛፉ እግዚአብሔር ነው። በዚህ ምንጩ እሱ ነው። የቅባቱ ምንጭ እሱ ነው። የኃይል ምንጭ እሱ ነው። እግዚአብሔር ነው። ቅባቱ ከሱ ነው የሚመጣው። እነዚህ ሁለቱ ደግሞ ቅርንጫፎች ዘሩባቤልና ኢያሱ ናቸው። ካህንና ንጉስ የሆነው ያ መሪ የሆነው leader የሆነው እነሱ ናቸው። በእነሱ ውስጥ ይገባል ቅባቱ።
ከዛ በኋላ መቅረዙ ማን ነው? የእግዚአብሔር ሕዝብ ነው። ቤተ ክርስቲያን ነች በአዲስ ኪዳን ላይ መቅረዝ ብሎ በራእይ ላይ የተቀመጠው። ስለዚህ ወገኖቼ ድል ሊመጣ የሚችለው ከእግዚአብሔር በሚመጣው ቅባት በመንፈስ ቅዱስ ኃይል እየፈሰሰ ወደኛ ሲገባ፣ እየፈሰሰ ያለማቋረጥ በእነዚህ ሰዎች ሲገባ መቅረዙ በብርሃን ይሞላል። ሃሌሉያ አሜን። ለዚህ ነው ትግል እዛ እንዳይሰራ የአሕዛብ መንፈስ ተመካክሮ የመጣው ብርሃን እንዳይበራ ነው። እናንተ የዓለም ብርሃን ናችሁ ይላል። ቤተ ክርስቲያን መቅረዝ ነች፣ መብራት አለባት። ብርሃኗ በሰው ሁሉ ዘንድ እንዲታይ የእግዚአብሔር ፈቃድ ነው። ይሄ ደግሞ እንዳይሆን ዛሬ የተራራ መዓት አለ። ብዙ ተራሮች አሉ። እንዳይበራ እኮ ነው ትግሉ። ከውስጥ የሚነሳ ድካም አለ። ከቅዱሳን መካከል ተስፋ መቁረጥ አለ፣ አለማመን አለ፣ መጨለም አለ። ከውጭ የአሕዛብ መንፈስ አለ። ደግሞ የ resource ችግሮች አሉ። እነዚህ ሁሉ ቤተ ክርስቲያን በኃይል እንዳትገለጥ ነው። ዛሬ መልእክት አለኝ። ሃሌሉያ! ቅባት ይመጣል። ከኢየሱስ የሚፈልቀው ያ የመንፈስ ቅዱስ ኃይል ወደ አንተ ይገባል፣ ወደ አንቺ ይገባል። ያለማቋረጥ እንዲፈስ በአዲስ ኪዳን በሩ ተከፍቷል፣ ቧንቧው ተከፍቷል። Already የበዓለ 50 ቀን ኢየሱስ ከፍቶታል። ከአብ ዘንድ ተቀብሎ ያንን ቅባት ያንን ኃይል ከፍቶታል። ይግባ ብለዋል። እኛ ብንፈቅድለት አሁንም በውስጣችን ያለማቋረጥ ይሄ ዘይት ሲገባ፣ ይሄ ኃይል ሲገባ መብራቱ ይበራል፣ ቤታችን ይበራል፣ ትዳራችን ይበራል፣ አገልግሎታችን ይበራል፣ ምድሪቱ ትበራለች። የእግዚአብሔር ክብር ይገለጣል። ዛሬ ምንድነው መፍትሄው? ቅባቱ ነው። ሃሌሉያ! ዓለም ትስማ፣ ምድር ትስማ፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር አምላክ። ሃሌሉያ! ጥቂቱን ነገር ለምን ትንቃለህ አለው። የጥቂቱን ቀን ነገር የናቀ ማን ነው? ጥቂት ሆነ ብለህ ለምን በራስህ ትመካለህ አለ። በኃይሌ ነው፣ ጥቂቱን አበዛዋለሁ። የጥቂቱን ቀን ነገር የናቀ ማን ነው ይላል። አንዱ ችግር ይሄ ነው። ጥቂት ነው እጃችን ላይ ያለው resource፣ ብዙ አይደለም። እንዴት አድርገን እንሰራዋለን? ጥቂት ነው ሲሉ እግዚአብሔር ጥቂቱን ነገር አትናቁ፣ በመንፈሴ ጥቂቱን አበዛዋለሁ። ዛሬ በዚህ ሰዓት ይህም መልእክት በምታዳምጡ ጥቂት ነው የምትሉት፣ ትንሽ ነው ያለው የምትሉት፣ በጣም ትንሽ ነው የምትሉት፣ ዛሬ እግዚአብሔር በመንፈሱ ተአምር ይሰራበታል። አሜን ነው። ሃሌሉያ። ተጀምሮ ያለ ግን ትንሽ፣ ተጀምሮ ያለ ግን ትንሽ። እግዚአብሔር በትንሽ ነገር ውስጥ መንፈስ ቅዱስን ስትደገፉበት ብዙ ይሆናል። ሁለት ዓሣና አምስት እንጀራ ስንት አላችሁ? ትንሽ ነች። ሁለት ዓሣና አምስት እንጀራ ጌታ እች ብቻ ነች፣ ትንሽ ነች፣ አምጡት። ጌታ ያዘና ባረከው ለ5,000፣ ከዛም 12 መሶብ ተረፈ። ዛሬም ትንሹን እባርከዋለሁ ይላል። አሜን ነው። ውሰደው፣ መልእክት ነው በጌታ በኢየሱስ ስም። ትንሹ ከመንፈስ ቅዱስ ስትደገፍ ትንሹ ይበዛል። ጌዲዮን በሰራዊት ብዛት መስሎታል ምድያምን የሚገለብጠው። 32,000 ወታደሮችን አሰልፎ ወደ ጦር ሜዳ ሲገሰግስ stop አለው እግዚአብሔር፣ አቁም፣ በመንፈሴ እንጂ በሰው ብዛት አይደለም፣ እባክህ ቀንስልኝ አለው። 10,000ውን ቀነሳቸው። ደግሞም አሁን ቀንስልኝ አለው። እኔ አልፈልግም አለ። በሰው ብዛት አይደለም ስኬት፣ ዙሪያችን በከበቡን ነገሮች አይደለም ስኬት፣ ወይም ደግሞ ባሉን በብዛት ባለ ነገር አይደለም። ለ300 ሰራዊት 300 ወታደር ይበቃኛል አለ። ጌዲዮን እግዚአብሔርን መንፈስ ታምኖ 300ዎችን ይዞ ችቦ አስይዞ በሚገሰግስበት ጊዜ ትልቁ የምድያም ድንኳን ተገለበጠ። ዛሬም በጌታ በኢየሱስ ስም ትንሹን ነገር ይዘህ ትልቁን እግዚአብሔርና መንፈስ ቅዱስን አስቀድመህ ውጣ። ድንኳን ይገለበጣል። የዲያብሎስ ድንኳን ይገለበጣል። ሃሌሉያ! የአጋንንት ስራ ይፈርሳል። ስለዚህ የትንሹን ቀን ነገር አትናቅ፣ በመንፈሴ ነው የሚሆነው። ሳምሶን አንዲት የደረቀች የአህያ መንጋጋ አንስቶ 1,000 ሰው ገደለ። ተመልከቱ፣ የደረቀ አጥንት እንዴት 1,000 ሰው ይገላል? የእግዚአብሔር መንፈስ ሲመጣ የደረቀው አጥንት ጠላቶቻችንን ይጨርሳቸዋል። ዛሬ መልእክቱ ይሄ ነው። ከፍጻሜ ለመድረስ በመንፈስ ቅዱስ ኃይል ተደገፍ። በመንፈስ ቅዱስ ኃይል ተራራው ይናዳል፣ የተጀመረው ይጨረሳል። አሜን ሃሌሉያ። ዛሬ መልእክቱ ይሄ ነው። እህቶቼና ወንድሞቼ፣ ጀመረ፣ በመንፈስ ተደገፈ፣ በራሱን ነገር ተወ። በአጭር ጊዜ ውስጥ መቅደሱ ተሰራ። አሜን። ዛሬም ተጀምሮ የቆመ ነገር በመንፈስ ቅዱስ ኃይል ይጀምራል፣ በአጭር ጊዜ ያልቃል። አሜን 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 አሜን። ህልም ራእይ ይፈጸማል። እኔ አምናለሁ።
እግዚአብሔር የሰጠኝ vision ይፈጸማል። ትንሽ ብትሆንም ትሰፋለች። እግዚአብሔር የሰናፍጯን ቅንጣት ያበዛል። የጀመርከው ቢዝነስ ይበዛል። የጀመራችሁት አገልግሎት ይበዛል። እግዚአብሔር በማብዛት የታወቀ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር አምላክ። ስለዚህ ምስጢሩ የመንፈስ ቅዱስ ኃይል ነው። በየትኛውም ደረጃ ላይ ብንሆን ወገኖቼ ሆይ ምስጢሩ የመንፈስ ቅዱስ ኃይል ነው። አሜን። መንፈስ ቅዱስ አሁንም ይሙላን። አሁንም የእግዚአብሔር መንፈስ ሕይወታችንን ያጥለቅልቀው። ሃሌሉያ! ኢየሱስ ያድናል። በመንፈሴ እንጂ በኃይልና በብርታት አይደለም። ወዲያው በመንፈስ ተሞልተው መስራት ሲጀምሩ መቅደሱ አለቀ። ከዛ በኋላ እግዚአብሔር እንዲህ አለ፣ ከዚህ ቀን ጀምሮ እባርካችኋለሁ። በመንፈስ ቅዱስ ተመርተው ሲሄዱ እግዚአብሔር የሕዝቡን መንፈስ አነሳሳ ይላል። ሐጌ ላይ ስታዩ የሕዝቡን መንፈስ አነሳሳ። ለካ ሰውን የሚያነሳሳ ወገኖች ማስታወቂያ አይደለም፣ promotion አይደለም። ሰዎች በተለይ ይደክማሉ በዚህ ዘመን በ promotion በጣም በጣም፣ በተለይ በ church ውስጥ በተለያየ ሰው ይደክማል። አይደለም፣ ሰው በ promotion ትንሽ ሊቀሰቅስ ይችላል። የእግዚአብሔር መንፈስ ግን የሐጌን፣ የዘሩባቤልን፣ የኢያሱን የህዝቡን ልብ በሙሉ አነሳሳው። በሚገርም ሁኔታ አነሳሳው። ቤቱን ሰሩ ይላል። ዛሬም በኢየሱስ ስም እግዚአብሔር የህዝብ ልብ ያነሳሳል። እሱ ነው የሚያነሳሳ። ጨረሱ። ከዚህ ቀን ጀምሮ ባርካቸዋለሁ አለ። በስጋቸው ሲሮጡ ያኔ ያለ መንፈስ ቅዱስ ይዘራሉ፣ ይደክማሉ። በቀዳዳ ከረጢት ነው፣ ባዶ ነው። በስጋቸው ነው የሚዘሩት፣ በመንፈስ አልነበረም። አሁን ግን በመንፈስ ተመርተው የእግዚአብሔርን ቤት መስራት ሲጀምሩ እግዚአብሔር ከዚህ ቀን በኋላ ምልክት ይሆንላችኋል፣ እባርካችኋለሁ አለ። ወገኖቼ በስጋ ትታችሁ በመንፈስ መመራት ስትጀምሩ እግዚአብሔር እናንተን መባረክ ይጀምራል። ሃሌሉያ አሜን፣ ሃሌሉያ አሜን። እግዚአብሔር ከዚህ ቀን ጀምሮ ይባርካችኋል። እስቲ አሜን። በመንፈስ ለመመራት በመንፈስ ለመደገፍ ለወሰናችሁ ከዚህ ቀን ጀምሮ እግዚአብሔር ለየት ያለ በረከት ያመጣል። የስኬት ምስጢር ልንገራችሁ፣ በራስ ኃይል ተስፋ መቁረጥ ነው። በራስ መተማመን ተስፋ መቁረጥና በመንፈስ ቅዱስ ላይ መደገፍ የስኬት ምንጭ ነው። እንኳን በራስ ተስፋ ቆረጥክ፣ እንኳን በራስሽ ተስፋ ቆረጥሽ፣ እግዚአብሔር ሊጀምር ነው። እግዚአብሔር በራሳችን ተስፋ እንድንቆርጥ በተለያየ ሁኔታ ያሳልፈናል። በራሳችን ኃይል ተስፋ እንድንቆርጥ፣ በምንተማመንበት ነገር ተስፋ እንድንቆርጥ፣ ከዛ በኋላ የኛ ነገር ሲያልቅ እግዚአብሔር በመንፈሱ አዲስ ነገር ይጀምራል። ዛሬ ከዚህ ምሽት ጀምሮ በእውነት እግዚአብሔር በጌታ በኢየሱስ ስም አዲሱ የእግዚአብሔር ነገር በእናንተ ይጀምር። እግዚአብሔር አሳኪ አምላክ ነው፣ ወደ ፍጻሜ ያደርሳል። መልካሙን ስራ በእናንተ የጀመረው ወደ ፍጻሜ ያደርሰዋል። የጀመረው ህይወት፣ በክርስቶስ የተጀመረው ህይወት፣ በአንቺ የጀመረው በእኔ የጀመረው ያልቃል ወደፊት። እግዚአብሔር ይጨርሰዋል። እግዚአብሔር ይጨርሰዋል። እግዚአብሔር ይጨርሰዋል ይላል። ምን እንደሆነ አላውቅም። የተጀመረ ነገር አለ፣ ያልቃል ይለኛል የጌታ መንፈስ። ምን እንደሆነ የሆነ የተጀመረ አለ፣ discourage የሆነ ነገር መንፈስ ቅዱስ ያልቃል፣ ያልቃል። በሚገርም ሁኔታ እግዚአብሔር ይጨርሰዋል። መንፈስ ቅዱስ ይጨርሰዋል። ሆፓራሻ ካላቦራ ተራራ የሆነብህ፣ ተራራ የሆነብሽ እንዴት ይሆናል የምትለው ጭልም ያለ ነገር እግዚአብሔር ዛሬ በዚህ ምሽት ይጨርሰዋል። በመንፈሱ ኃይል፣ በክንዱ ጉልበት ብርታት እግዚአብሔር ይጨርሰዋል። እግዚአብሔር ፍጻሜያችን መንግስተ ሰማይ በማስገባት ፍጻሜያችንን ይጨርሰዋል። ምድር ላይ አንቀርም፣ ዓለም ተውጠን አንቀርም። ጌታ ወደ ዘላለም ቤታችን ይወስደናል። የተጀመረው ያልቃል። መልእክት